ፍልስፍና ለሚለው ቃል ቀላል ትርጉም ማግኘት ያስቸግራል። ሰዎች በተለያየ ጊዜያት የተለያየ ትርጉም ሰጥተውታል። ለጥንት የግሪክ ፈላስፎች ፍልስፍና የእውቀት ፍቅር ወይም የእውቀት ፍለጋ ነው። ከዚህ ብያኔ አንጻር ስናየው ፍልስፍና የሰው ልጅ ለእውቀት ያለው ፍቅር የሚገለጽበት ቃል ነው። ፍልስፍና የሰው ልጅ እስካሁን ለገነባቸው እውቀቶች ሁሉ መሰረት ነው ማለት ይቻላል። የእውቀቶች ሁሉ እናት የሳይንስ መሰረት የሚባለውም ለዛ ነው። ለብዙዎቹ ሳይንሶች መነሻው ፍልስፍና ነው። መሰረቱ ፍልስፍና ያልሆነ ሳይንስ የለም። ሳይንስ በተለያየ መንገድ የሚያረጋግጣቸው መላምቶችና ጥያቄዎች ከመነሻቸው ፍልስፍና ናቸው። ፍልስፍና ተግባራዊ ሳይንሶች በማይመልሷቸው ጥያቄዎችና በማይፈቷቸው ችግሮች ላይ ትኩረት በማድረግ የሰውን ልጅ አእምሮ የማበልጸግ ተግባር አለው። ዛሬ የምናውቃቸው እንደ ባዮሎጂ፣ ኬሚስትሪና ፊዚክስ ያሉ ተግባራዊ ሳይንሶች እንደ ማትማቲክስ፣ ቋንቋ፣ ታሪክና ሌሎች የእውቀትና ምርምር ዘርፎች በአንድ ወቅት የፍልስፍና አካል ነበሩ። ዛሬ ላይ ሳይንስ ራሱን የቻለ ዲሲፕሊን ሲሆን፣ ፍልስፍና በበኩሉ በአብዛኛው ተግባራዊ ሳይንሶች በማይመልሷቸውና በማያውቋቸው የዓለማችን ጉዳዮች ላይ ትኩረትን በማድረግ ይንቀሳቀሳል። የሰው ልጅ በፍልስፍና ዓለምን በሐሳብ ይዳስሳል፣ ይፈትሻል። ላልተፈተሹ፣ መረጃ ለሌላቸው፣ ላልተረጋገጡና ምክንያታዊ ላልሆኑ አስተሳሰቦች ማስረጃና ማረጋገጫ ይፈልጋል።